ሰላም ወገኖች፣ እንደምን ከርማችኋል? ለተወሰኑ ጊዜያቶች ቪዲዮ አልሰራውም ነበር እና አሁን እንደገና በዚህ አዲስ በተሰራው በኮሪደሩ በቦሌ ኮሪደር ልማት ለመምጣት ችያለሁ ማለት ነው። እንደምን አላችሁ? ቪዲዮዬንም የምሰራውን ቪዲዮ ስለምትከታተሉና subscribe ስለምታደርጉ፣ like ስለምታደርጉልኝ በቅድሚያ የከበረ ምስጋናዬን አቀርባለሁ። እና በዛሬው ዕለት እንግዲህ የኮሪደር ልማቱን ድንቅ የሆነውን ስራ በሀገር ልጆች በሀገር መሪዎች የተሰራውን እያደነቅን፣ ሀሳብ የሚሰጠንበትንም እየሰጠን፣ እንደተለመደው በሁለት ነገሮች ላይ፣ በወቅታዊ ነገሮች ላይ ሀሳብ ለመስጠት ሞክራለሁ። አብራችሁ ከኔ ጋር እየተጓዛችሁ ይህን ድንቅ የሆነ የኮሪደር ልማት እያያችሁ ሀሳቡን አብረን እንካፈል እላለሁኝ። ስለምታዳምጡኝ በቅድሚያ አመሰግናለሁ። እንግዲህ እንደምታዩት የኮሪደር ልማቱ ድንቅ በሆነ ሁኔታ ተጠናቆ ተመርቋል። በተለይ እዚህ ከቦሌ ከሚሊኒየም አካባቢ እስከ ሩዋንዳ ያለውን ነው ዛሬ የምናየው። እና የብስክሌት መንገዱ እንደምታዩት ድንቅ ሆኖ ተሰርቷል። የእግረኛው መንገድ ምርጥ በሆኑ የድንጋይ ጡቦች የተሰራ ነው። ምርጥ በሆነ ማለት ነው። ከዚህ በፊት ተሰርቶ በማይታወቅ ሁኔታ ነው እዚህ አካባቢ የተሰራው። ያብረቀርቃል። በጣም ውብ ነው። መብራቱም እንደዛው እንደምታዩት ውብ ነው። የእግረኛ መንገዱም የብስክሌቱም በአጠቃላይ አካባቢው ያለው greenery ው በጣም ደስ ይላል። መብራቶች፣ አካባቢው፣ fountain ኑ በጣም ደስ ይላል። ድንቅ ነው እና የተሰሩትን ያለማመስገን ንፉግነት ነው እና የተሰራውን ነገር ማድነቅ አለብን። ካልተሰራ ደግሞ እዚህ ጋር መሰራት አለብን ብለን የምንነቅፍበት ሁኔታ ሁሉ ይኖራል ማለት ነው እና ግን ሲሰራ ደግሞ ማመስገን ከእያንዳንዳችን ይጠበቃል። የተሰራውን ነገር ማድነቅ፣ ማክበር ብሎም ደግሞ በጋራ መጠበቅ እንግዲህ ይኖርብናል ብዬ አስባለሁ። እና እንግዲህ እንደምታዩት የኮሪደር ልማቱ በጣም ጥሩ በሆነ ሁኔታ ተጠናቋል። ህዝቡም እንደምታዩት ስርዓቱን ይዞ ነው የሚሄደው። በተለይ የአዲስ አበባ ህዝብ የሚነገረውን በጣም ይሰማል። እንዲነገረው ነው፣ ከተነገረው ግን ያከብራል ማለት ነው። አሁን እዚህ ጋር እንደምታዩት የብስክሌት መንገዱ በጣም free ነው። ሰዎች የእግረኛ መንገዳቸው ላይ ነው እየሄዱ ያሉት አክብረው ማለት ነው። በፍጹም አንድም ሰው አታዩም ማለት ነው በብስክሌት። እንደዚህ አሁን መሻገሪያ ላይ ነው እንጂ በብስክሌት መንገድ ላይ የሚሄድ የለም ማለት ነው። ሁሉም ስነ ስርዓቱን ይዞ እየተጓዘ ነው ያለው። ይህ እውነት በጣም የሚደነቅ ስራ ነው። የሚደነቅ ህዝብ ነው። በዚህ ላይ የአዲስ አበባን ህዝብ በጣም ማድነቅና ማክበር ፈልጋለሁ ማለት ነው። ከተነገረው ያዳምጣል፣ ብዙ ነገሮችን ይችላል እና እውነት የሚከበር ህዝብ ነው። በተለይ የአዲስ አበባ ህዝብ በጣም የሚከበር ህዝብ ነው። በጣም የበሰለ ህዝብ ነው ማለት ይቻላል ማለት ነው። እና በዚህ ሁኔታ እያየን ነው እንግዲህ ወደፊትም በእርግጠኝነት ጽዳቱን ይጠብቃል ከተነገረው በአጠቃላይ፣ ምክንያቱም ይህ ለህዝብ ነው የተሰራው። ስለዚህ እያንዳንዱ በከፈለው እና ባዋጣው እንትን ነው የተሰራው። ያንን ሁሉም እንደራሱ አድርጎ ይጠብቀዋል ብለን እናስባለን። እና እንግዲህ ይህንን ካልኩኝ እንደተለመደው ሀሳብ መስጠት የማይቀር ነው። እንግዲህ እንደሰማነው በዚህ በኮሪደር ልማት ውስጥ በተለይ በዚህ በቦሌ አካባቢ ብቻ ከ10 fountain ኖች በላይ ተሰርቷል ነው እየተባለ ያለው። እና እኔ እዚህ ላይ ሀሳብ መስጠት የምፈልገው ምንድን ነው፣ fountain ኑ አልበዛም ወይ የሚል ጥያቄ ነው። እንግዲህ አልበዛም የምትሉ ካላችሁ comment ላይ ጻፉልኝ። ምንም አልበዛም ምንድን ነው የምታወራው የምትሉኝ ከሆነ okay accept አደርጋለሁ። በእኔ አመለካከት ግን ይህ እንግዲህ የራሴ የኢትዮማን ሀሳብ ምንድን ነው፣ fountain ከሚሰራ ምን አለ የውሃ መዋኛዎች ቢሰሩ እንደዚህ። በተለይ ደግሞ ይሄ እንግዲህ በየቦታው ላይ የሚወጣው ውሃ underground water ይሆናል ብዬ ነው የምገምተው። Underground ውሃ ከሆነ underground water እንትን ነው፣ የውሃ ባንክ ማለት ነው። በችግር ጊዜ ሰው ሊጠቀምበት የሚችለው ነው። ስለዚህ የ underground water በየቦታው ማንኛውም ሀገር በቁጠባ ነው የሚይዘው፣ የቸገረለት ነው የሚወጣው እና underground water በየቦታው እያወጣን fountain መስራቱ በየቦታው፣ በእርግጥ አንዳንድ ቦታ ላይ fountain መኖሩ ጥሩ ነው፣ ግን በዛ ነው የምለው በየቦታው በዚህ በቦሌ አካባቢ ብቻ 10 fountain አስፈላጊ አይደለም። ሁለት fountain ይበቃል። ዋናው ነገር የመሰረተ ልማቱ ነው። የመንገዱ፣ የብስክሌት መሄጃው፣ የእግረኛ መንገዱ በደንብ መሰራቱ እና በጽዳት መሰራቱ ነው ትልቁ ነገር፣ ወሳኙ ነገር ማለት ነው። ስለዚህ fountain ከሚሰራ ይልቅ በእኔ አመለካከት ምን አለ የመዋኛ ቦታ free የሆነ free Bad ማለትም ታጥሮ ሰው ትንሽ ተመጣጣኝ ገንዘብ እየከፈለ ከልጆቹ ጋር ሄዶ የሚዋኝበት፣ ለሕፃናቶች የራሱ የሆነ የመዋኛ ቦታ ያለው፣ ለአዋቂዎች የራሱ የሆነ የመዋኛ ቦታ ያለው፣ ልብሳቸው እንትናቸው የሚጠበቅበት፣ ጥሩ ዘበኛ ያለው፣ የራሳቸው ሳጥን ያላቸው እቃቸውን የሚያስቀምጡበት እንደዛ ታጥሮ ማለት ነው። በየቦታው Europe ውስጥም ሆነ ሌላም ሀገር እንደምናየው ማለት ነው። እንደዛ አይነት ሁኔታዎች ሁለት ቢሰሩ fountain ከሚሰራ፣ እንዳውም አንዳንድ ቦታ ላይ ህፃናቶች fountain ውስጥ ሁሉ እየገቡ ሲዋኙ አይተናል። ይህ ምን ያክል እንግዲህ ፍላጎት እንዳለ ነው የሚያሳየው ማለት ነው። ስለዚህ ለክብርት ከንቲባዋ ማሳሰብ የምፈልገው fountain ከሚሰራ የመዋኛ ቦታዎች አንድ ሁለት፣ እንደው በትንሹ እንኳን ሁለት የመዋኛ ቦታዎች free የሆኑ፣ free Bad ማለት ነው፣ ውጭ ላይ ታጥረው ማለት ነው፣ የራሱን ገቢ የሚችል፣ ምክንያቱም የመዋኛ ቦታ ሲሰራ ያንን የሚያጸዱ ሰዎች ይኖራሉ። እንደገና ደግሞ life saver ኦችም ይኖራሉ ማለት ነው። ሰዎች እንዳይሰምጡ በጣም professional የሆኑ ዋናተኞች እዛ አካባቢ ላይ መኖር አለባቸው። በስህተት የገባ ሰው ካለ የሚያወጡ፣ ለነዛ ሁሉ የሚከፈለውን ሁሉ ራሱ የሚችል የሆነ የመዋኛ ቦታዎች ሁለት ሶስት ቢሰሩ መልካም ነው፣ ብዙ fountain ኦች ከሚሰሩ ብዬ ገምታለሁ። ምክንያቱም ይህን ያክል ውሃ ካለን ለምንድን ነው መዋኛ ቦታ የማይሰራው? በቂ ውሃ በየቦታው እያየን ነው። ስለዚህ አንድ እሱ ነው። ሁለተኛ ደግሞ underground water ከሆነ፣ ውሃ ማለት በተለይ underground water የውሃ ባንክ ማለት ነው። በችግር ጊዜ የምንጠቀምበት ስለሆነ ብዙ ያ እንዳይባክን ለማለት እፈልጋለሁ። እና በሁለተኛ ደረጃ ዛሬ መናገር የምፈልገው ስለ micro economy በአሁኑ በአዲስ አበባችን በኢትዮጵያችን ማለት ነው ስለወጣው ስለ አዲሱ ሕግ ማለት ነው በዚህ በ micro economy ው ላይ። እና ነገሩ በጣም ደስ የሚል ነው። ግን በጣም ደግሞ ጥንቃቄ የሚያስፈልገው ነው። ክቡር ጠቅላይ ሚኒስትራችንም ብለውታል። ጥንቃቄ የሚያስፈልገው ምኑ ላይ ነው? አንደኛ ከዚህ በፊት እንደተነገረው እንደዚህ አይነት በጣም risky የሆነ ውሳኔ በሚወሰንበት ሰዓት ቅድመ ጥንቃቄ እንደሚፈለግ፣ እንደሚደረግ፣ መደረግ እንዳለበት እናምናለን። በእርግጥም ጠቅላይ ሚኒስትሩም ተናግሯል። ግን በአሁኑ ሁኔታ ለምሳሌ በእርግጥ ምርታማነት በጣም ጨምሯል። ያ ዋናው ትልቁ ነገር ነው። ምርታማነት ካለ የሚመጣውን inflation መቋቋም ይቻላል። በተለይ በጣም ወሳኝ በሆኑ አስፈላጊ ለሆኑ ነገሮች ላይ import ከማድረግ እዛው በሀገር ውስጥ ባሉ በተመረቱ ምርቶች የሚተካ ከሆነ በጣም ወርቅ ነው። ያ ነው ትልቁ ነገር ማለት ነው። ያን መቋቋም የምንችልበት ሌሎቹ ሀገሮች ላይ እንዳለው አይነት ችግር እንዳይፈጠር ማለት ነው። ያ ማለት ምንድነው? ለምሳሌ በስንዴ ላይ ያለው እንትን በጣም የሚያበረታታ ነው። በሩዝ ላይም እንደዚሁ ከፍተኛ ምርታ እየሄድን ነው እንደሰማነው። በሻይ ቅጠል ምርት ላይ እንደዚሁ እንደሰማነው ከፍተኛ ምርት እንደሚገኝ እየተነገረ ነው። ያም እሰየው የሚያሰኝ ነው። ሌላው በተለይ ደግሞ ዘይት ከውጭ ማናስገባ ከሆነ፣ ስኳር ከውጭ ማናስገባ ከሆነ መቋቋም የምንችልበት ነው። እነዚህ ናቸው በጣም ወሳኝ የሆኑ፣ ለሀገራችን ወሳኝ የሆኑ ነገሮች ማለት ነው። ያንን ከሆነ ዶላርን የምንቋቋምበት ሁኔታ ይፈጠራል ማለት ነው። ምክንያቱም አሁን እንደተባለው ዶላር እንትኑ የውጣ ውረዱ ማለት ነው በዶላርና በኢትዮጵያ ብር ያለው በአገሪቱ ገበያ ነው የሚወሰነው ተብሏል። ስለዚህ ከእንግዲህ ወዲያ ያው መንግስት የሚገባበት ሁኔታ አይኖርም ማለት ነው። ስለዚህ እዛ ያለው ገዢውና ሻጩም ነው የሚወስኑት ማለት ነው። በአብዛኛው ያው የመንግስት ሁኔታ ያንን ሁኔታ ከዳር ሆኖ መቆጣጠር ነው ማለት ነው። ያ ጥሩ ነው፣ በጣም ጥሩ ነው። ግን በዚህ ላይ ጥንቃቄ ያስፈልገዋል። ስለ ሰላምም ተነስቷል። ሰላምም ወሳኝ ነገር ነው። በእርግጥ መንግስት እየጣረ እንደሆነ ሰምተናል። በተለይ የተለያዩ በየጫካ ገብተው እንትን የሚሉ የሚዋጉትን በሰላማዊ መንገድ ጠርቶ ለመነጋገር መንግስት ፈቃደኛ ነው። እንግዲህ መንግስት ብቻውን ያንን ስላደረገ ሰላም ይመጣል ማለት የነዛም እሺ ማለትና እውነት ሀገራቸው የሚወዱ ከሆነ መተባበር፣ ጥያቄያቸው የሚመለስ ከሆነ መተባበር እንዳለባቸው እናምናለን። ያ ከሆነ እነዚህ ሁለት ነገሮች ካሉ አንደኛ ቱሪዝም ይስፋፋል፣ ሁለተኛ ኢንቨስተሮች በሰፊው ወደ ሀገራችን የሚገቡበት ሁኔታ ይፈጠራል ማለት ነው። እና በእነዚህ ነገሮች ላይ ከተሰራ ሀገራችን በአጭር ጊዜ ውስጥ እንደተባለው middle income ካላቸው አገሮች ተርታ የማትሰለፍበት ምንም ሁኔታ የለም። እና እኔ በዚህ ነገር ላይ positive ነው የማስበው። እና ያው መጸለይም ያስፈልጋል የተባለው ነገር እንዲሳካ ማለት ነው። ሁሉም ወደ ሰላም እንዲመጡ፣ በቃኝ ብለው ሁሉም ለልማት በጋራ ለአንድነት እንዲሳተፉ ምኞቴ ነው ማለት ነው። እና በዚህ ላይ መሰራት አለበት። በተለይ ደግሞ መንግስት አንድ ነገር ያላየው ነገር እኔ መጠቆም የምፈልገው ምንድን ነው? በተለይ የ remittance ጉዳይ፣ remittance ኡ በቢሊዮን የሚቆጠር ሁኔታዎች ነው ውጭ እየቀሩ ያሉት። ትልቁ ነገር ማሰብ ያለበት የብሔራዊ ባንኩም ሆነ መንግስት ማሰብ ያለበት በዚህ ነገር ላይ ምንድን ነው? በብዛት አሁን የውጭ ያለው ዲያስፖራ ገንዘቡን የሚሰጠው እዛ ውጭ ላለ፣ ምናልባትም አገር ውስጥ አዲስ አበባ ኢትዮጵያ ውስጥ በባንክ ውስጥ ገንዘብ አስቀምጠው ግን ገንዘቡን ውጭ በማስቀረት፣ ዶላሩን ኤውሮውን ውጭ በማስቀረት በባንክ በኩል ነው black market ኡ እየተካሄደው ማለት ነው። በግልጽ ለመነጋገር ባንክ ውስጥ ነው ገንዘቡ ያለው ያ ሰው። እና ያ ገንዘብ የሚቀይረው ሰው ስም ይሰጣል። አዲስ አበባ ውስጥ ሊሆን ይችላል ወይም ናዝሬት ወይንም መቀሌ፣ doesn't matter የትኛው ከተማ ውስጥ ላለ ሰው በባንክ ነው የሚተላለፈው። ግን ነገርየው ጥቁር ገንዘብ ነው። ዶላሩ፣ ኤውሮ፣ ፓውንዱ ወደ ኢትዮጵያ አይመጣም። ዶላሩ፣ ፓውንዱ፣ ኤውሮ የሚቀረው አውሮፓ ውስጥ፣ አሜሪካን ውስጥ ነው ወይም ደግሞ አረብ ሀገሮች ውስጥ ገንዘቡ ብቻ ነው እዛ። ያንን ነው ትልቁ መዋጋት ያለባቸው። እና እንደዛ የሚያደርጉትን ሰዎች እንዴት መቆጣጠር ይቻላል ከተባለ አንድ ሰው ለተለያዩ ሰዎች በባንክ በኩል ገንዘብ ሲያስተላልፍ መከታተል ይቻላል ማለት ነው በባንክ ውስጥ። እና ባንክ ውስጥ ነው ከፍተኛውን ስራ መሰራት ያለበት። የባንክ ሰዎች ከተባበሩ ደግሞ ያንንም አካባቢ የሚቆጣጠሩ ሰዎች ካሉ ይህን ነገር መቅረፍ ይቻላል። ካልበለዚያ ግን ይህን ነገር ካልተቀረፈ ብዙ ለውጥ ይመጣል ብዬ አልገምትም። ይሄ በ black market ኡን ለመቆጣጠር ማለት ነው። በተለይ በዚህ በ remittance ኡ ጉዳይ ላይ ለመቆጣጠር ካስፈለገ ከፍተኛው ስራ መሰራት ያለበት ባንክ ውስጥ ሰዎች ገንዘብ በጥቁር ገንዘብ ለሰዎች የሚያከፋፍሉ አሉ።